አደረሰ።
አድዋ የኛ የኢትዮጵያውያን የታሪካችን ነጸብራቅ፣ የጥቁር ሕዝቦች የድል ቀለማችን ነው።
ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ።
እኔ እኔ ሆኜ በፊታችሁ እንድገኝ ከነሙሉ ማንነቴ ክብሬና ሰውነቴ በምድር ላይ እንድኖር መሰረቱን ለጣሉ፣ የኔን ክብር ለማስጠበቅ ክብራቸውን ጥለው ያለምንም ስስት ወደ ሞት ለሮጡ ለእነርሱ ከወገቤ ጎንበስ ከጉልበቴ ሸብረክ ብዬ በታላቅ አክብሮትና ትህትና የላቀ ምስጋናዬን አቀርባለሁ።
አድዋን እያከበርነው ነው ወይስ እየዘከርነው? አድዋን እያከበርነው ነው እየዘከርነው ነው? ማክበር ምንድን ነው? መዘከር ማለት ምን ማለት ነው?
ከጦርነቱ በኋላ አድዋን ካሸነፍን በኋላ ምን አይነት ደብዳቤ ለአፄ ምኒልክ ተጻፈ? ከጣሊያን ምን አይነት ደብዳቤ ተጻፈ? ለኃያሉ የኢትዮጵያ ንጉሠ ነገሥት ለዳግማዊ አፄ ምኒልክ ሰላም ለእርሶ ይሁን። ክርስቲያናዊ በሆነው ልቦ የምመክሮትን አመዛዝነው የልግስና ሥራ እንዲያደርጉ እለምኖታለሁ። የዚህ የዘመቻ ድል በእጆ ብዙ የኢጣሊያ ምርኮኛ አሳልፎ ሰጥቶታል። የእነዚህም የኢጣሊያኖች መማረክ በዚህ ሀገር ያሉትን በብዙ ሺህ የሚቆጠሩትን የእናቶቻቸውንና የሚስቶቻቸውን የልብ ሐዘንና ጭንቀት ከማበርከት በቀር ምንም ያህል የግርማዊነቱን ኃያልና ዝና ሊያስፋፋው አይችልም። እኛም ከጌታችን ከኢየሱስ ክርስቶስ በተቀበልነው አደራ እንደ ልጆቻችን ያህል እንወዳቸዋለንና እነዚህን ምርኮኞች በቶሎ በነፃ እንዲለቋቸው በቅድስት ሥላሴና በድንግል ማርያም ወይም በዓለም ካለው በሚወዱት ስም እለምኖታለሁ። ይህንንም የምለምኖት እንደ ክፉ ሰው እምቢ ማለቶ በመንግስታት ፊት የተገለጸ አይሁን። ይህችን የተከበረች ደብዳቤን ለምስክር ከታሪኮ መዝገብ ውስጥ ያግቧት። በዚህ በሚያደርጉት የቸርነት ሥራ ርኅሩህና የሁሉ አባት የሆነው እግዚአብሔር ይክሶታል። ከዚህም በቀር በብዙ የሚቆጠሩ ሰዎች ሊያመሰግኖ ድምፃቸውን ያነሳሉ። ከእነዚሁም የመጀመሪያው እኛ ነን። ይህ የልመና ቃል እንዲፈጸም በተስፋ ከመጠባበቅ ጋር ልዑል እግዚአብሔር በንጉሠ ነገሥቱና በቤተሰቦቹ ላይ በረከቱን እንዲያወርድ እንጸልያለን። ሮማ ቅዱስ ጴጥሮስ ቤተክርስቲያን ያለው ግንቦት 16 ቀን 1896 ዓ.ም ሊዮ ፒዮ 13ኛው ለአፄ ምኒልክ የጻፈው ደብዳቤ ነው።
አሁን አድዋ በሚከበርበት ጊዜ ስለ አድዋ ስናወራ ብዙ ጊዜ የሚወራው ምንድን ነው? የጣሊያን የጦር ኃይል ምን ያህል አቅም እንደነበረው፣ አይሮፕላን አላቸው፣ መሳሪያ አላቸው፣ የተደራጀ የወታደር ኃይል አላቸው። ኢትዮጵያውያን ደግሞ በወቅቱ ጦርና ጋሻ ምናልባት ጠመንጃ፣ ትጥቅ የለም፣ የተደራጀ military የሚባል ነገር የለም። ግን ያን ያህል ልዩነት ኖሮ ኢትዮጵያኖች አሸነፉ። እርግጥ ለጥቁር ሕዝብ በአጠቃላይ ማነቃቂያ ሆኖ የነፃነት እንቅስቃሴዎች በዛን ጊዜ መጀመሩ በጣም የሚያስደምም በጣም የሚያስገርም ነገር ነው። ግን ለእኔ ከዛ የበለጠ ደግሞ ትልቅ ድል አድዋ አምጥቶልናል ብዬ ነው የማምነው። ይሄ ደግሞ ምንድን ነው? ጣሊያን ጦርነቱን ከተሸነፈች በኋላ በሙሉ የሚናገሩት ትርክት አንድ አይነት ነው። ብዙዎቹ አንመለስም ነው ያሉት ወደ ጣሊያን ሀገር አንመለስም። ለምን? ኢትዮጵያ በዛን ጊዜ በመንግስት ደረጃ ህዝቡም አንድ ላይ ሆኖ አንድ አይነት አቋም ነበረው ከጦርነቱ በኋላ። ይሄ ምንድን ነው? የይቅርታና የፍቅር የአንድነት መግለጫ ተደርጎ ምህረት ተደርጎላቸው ቤተሰብ ሆነው ብዙዎቹ ኢትዮጵያውያን አግብተው ትዳር መስርተው አንሄድም ጣሊያን ሀገር፣ ሀገራችን ኢትዮጵያ ነች ብለው በእርግጥ የተሸነፉት በፍቅር ነው፣ በምህረት ነው። እውነተኛው ድል እሱ ነው ለእኔ። ዓለማችን ውስጥ ሁለት አይነት አስተሳሰቦች አሉ።
አንደኛው የሰው ልጅን በቀላሉ በሚታዩ የተለያዩ መስፈርቶች ከፋፍሎ እኛ እዚህ ጋር ነን፣ እነሱ እዛ ጋር ናቸው የሚል አስተሳሰብ ነው። ሌላ ደግሞ አስተሳሰብ አለ። እርግጥ እነዚህ የተለያዩ መገለጫዎች እንዳሉ ሆኖ ግን ለሰው ልጅ ትልቁ መገለጫው ሰውነቱ፣ ሰው መሆን በቂ ነው። የአድዋ ድል ለዓለም ያስተማረው ይሄ ነው። በተለይ ከጦርነቱ ድል በኋላ እስካሁን ድረስ የሚተረከው ትርክት ላይ ጣሊያኖቹ እዚህ የቆዩ የቀሩ የነበራቸው መስተንግዶ፣ የተሰጣቸው ምህረት፣ መስተንግዶ፣ ፍቅር ምን ያህል በዛን ጊዜ የነበሩት ሰዎች እነዚህ ነጭ ጠላት ካቶሊክ ጣሊያኖች ዘመዶቻችንን የገደሉ ከሚለው እሳቤ አልፈው ተሳስተዋል። ጦርነቱ ትክክል አልነበረም፣ ወረውናል። ግን ያ እንዳለ ሆኖ የሰው ልጆች ናቸው፣ ይቅርታ እናደርግላቸዋለን፣ ከፈጣሪ በታች ሰው ሁሉ ክቡር ነው የሚለውን እሳቤ ነው ለዓለም ያንጸባረቀ በዛ ጊዜ። ግን ዛሬ እያንዳንዳችን አንድ ሰው ስናይ ከዛ እሳቤ አልፈን የሰው ልጅን ማየት ምንችል ከሆነ፣ የምናየው ሰው በሙሉ ሃይማኖት የግል ነው፣ ዘር መርጠን የመጣን ማናችንም የለን። ከዛ አልፈን ምናየው የሰው ልጅ ከሆነና ግንኙነታችን በዛ ቅኝት የተቃኘ ከሆነ ይሄ ሁሉ ድግስ የአድዋን ማክበር ይሆናል። ያንን መንፈስ እያከበረ ነው ማለት ነው። ከዛ ግን ዝቅ ብሎ ከሆነ ድግስ ነው። ድግስ ማንም አይጠላም። እንደግሳለን፣ እንበላለን፣ እንጠጣለን፣ እንጨፍራለን። እሱ ችግር የለውም። ግን ከዛ ሊያልፍ ይችላል። ስለዚህ አድዋን ለማክበር ከፈለግን የሰው ልጅን አንድ የሚያደርገውን መንፈስ በልባችን አድርገን እንቅስቃሴያችን በዛ ቅኝት መሆን አለበት።
አላችሁ አላችሁ?
Thank you, Honorable Chair and esteemed fellow delegates.
Those for the motion, raise your placards.
We are saying that we need to be proud of Adwa because this is our battle, this is our victory, and we are the children of our fathers, so we have to be proud.
We have to change what we feel about Adwa. Adwa should not only be like about being proud of our ancestors. Adwa is a symbol of being alarmed. Adwa actually represents our previous state.
So Adwa should be a day where we come together and see that, oh, we were here, but we're not. So instead of like what we always do celebrating, we should like sit down and really concern ourselves that are we in this position yet? Are we able to repeat this event yet?
The next one is the impact of Adwa on Africa. Other African countries were inspired by Ethiopians.
ረሳት ብዙ አባቶቻችን ለእኛ sacrifice ያደረጉት ነገር ነው። አሁን እኛም ያለነው በእነሱ ነው። አድዋ ባይኖር ኖሮ፣ እኛ ብንሸነፍ ኖሮ የራሳችን ቋንቋና የራሳችን ማንነት አይኖረንም ነበር። ስለዚህ ያው ለአባቶቻችን
ይህን ድል ባናገኝ ኖሮ ማለት ነው የተለያዩ አፍሪካን አቅም ያላቸው ሰዎች ማለት ነው ወደ ለዓለማችን ትልቅ ቦታ ደርሰው ጥሩ ነገር ማበርከት አይችሉም ነበር። ምክንያቱም እንደ ባሪያ ተደርገው የሆነ የጉልበት ስራዎችን ብቻ ምናምን እንዲሰሩ ተደርገው ትላልቅ ቦታዎች ላይ ለመስራት አይችሉም ነበር።
Italians didn't expect Ethiopians to have an enormous army, as many as 100,000 warriors or soldiers. They assumed Ethiopians had mere spears.
በዛ ሰዓት ብትሄዱ ልታሸንፉ ትችላላችሁ ብሎ ባልዳው ሄደው ለጣሊያን እንዲነግር ያደረጉት ጣይቱ ናቸው። እና በጣም ብዙ የብልሃት ስራ የተሰራበት፣ ሴቶች የራሳቸው ሚና የተጫወቱበት፣ ስለዚህ ለ gender equality ወይም ደግሞ ስለ ሴቶች ተሳትፎ በጣም ልንማርበት የምንችለው ነገር ነውና።
በዓለም ታሪክ ውስጥ racism የሚባለው ነገር እንዴት እንደተፈጠረ፣ በምን እንደተስፋፋ ምናምን ከ evolution theory ጋር አንድ ላይ እናያለን ማለት ነው። Cause ኡን እና አድዋ ደግሞ ያንን እንዴት እንደቀየረ እናያለን ማለት ነው።
It's my first time on a huge class, sorry.
Imana Ibahezagire. An expression that our dear brothers and sisters of the people of Burundi would say for blessing. So I will say it again. Imana Ibahezagire, Adwa fighters. God bless you, Adwa fighters.
የቢራ ክለብ ያዘጋጀው የ special needs passion ኣቸውን
ማውጣት የ fashion show ያቀርብናል።
የአምላክ ጥበብ ነው ባንቺ ታየው፣ የአየሩ ምቾት ሁሌ የሚናፈቅ፣ ቅርሳ ቅርሱና ልብ የሚሰርቅ፣ ይሄ ነው የአገር ማለት ሕዝብ ብቻ ነው የሞቱለት።
ለዚህስ ብቻ ነው የሞቱለት።
ንጉሥ ሆይ፣ እኛ እናንተን ለማዳን የቻልነውን ሁሉ እናደርጋለን።
እመ ርእያ ሐመምኩ ወደወይኩ እምየ ከዊና እመ ርእያ ህምምተ እፎ ተንስአ ብየ ህማምየ ዳግመ።
ክብርና ነፃነት መች በዋዛ ይሰጣል? አናርም ካላችሁ ውሉ ይለወጣል። በሀገር በነፃነት የለም ብዙ ጣጣ። እንግዲህ ፈቅደናል፣ የፈለገው ይምጣ።
የተፈረመው ቃል ይለወጥ ካላችሁ ውሉም አያስፈልግ፣ ያው ከደርኩላችሁ። እንግዲህ ይበቃል፣ እኔም ኮርቻለሁ።
ንጉሥ አለ፣ ኃያል ሕያው አምላክ ሁሉን ቻይ ነው የተባለ።
ወዴት አለ? አንተም ከሀብት ሁሉ ከሀገር ያስኮበለለ።
ሰላም ለእርስዎ ይሁን።
ሰላማችሁ ይድረሰን።
ጭብጭብታቸው ቢያስፈራም ከድርጊታቸው ጋር ተዳምሮ ማምለኪያ ቦታ ብናጣ ለልብሳችን ፈርተን ኖሮ የሕዝቡንም የእርሶን ፈቃድ ልንጠይቅ ተልከን መጣን። በኖርንበት በሀገራችን ለነፍሳችን ቦታ ስላጣን።
መልካም። ሀገሬ ለምለም ናት፣ የሕዝቧ ልብ ሰፊ፣ ከገበታ አጉራሽ መልካም ልብ አትራፊ።
ገና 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 ኮቴ ሲሰማ ገዳማት የሚርበተበቱ የሚደነግጡ መኳንንት፣ አዎ የመንግስት ዘር ያላቸው 400 ልጅ ርኅራኄን በማያውቀው ገዳማትን ባፈረሰ ኃያል እጅ ቀላሁኝ ለወገኔ ሞትም ሳዝ ምንም የማልሰስት ኃያሏ ዮዲት ውቧ፣ አዎ ነገስተ ነገስት።
ዛሬ ፀሐይ ወጥታለች። ኩራት ነፃነታችሁን በፊታችሁ ላይ ገልጻለች። ከዚህ ሁሉ ሴት መሃል በትዳር ውስጥ ካለ እንስት የማንኛውም መልክ ነው ወዝን ለመግነዝ የሚሰስት?
ሐሰት ስህተት። የሰው ነፃነቱ በፊቱ በቅቤው ላይ ይጻፍ። የባሏ ዓይን ካረጋ የሚስቲቱም ልቧ ያርፍ። ሰላም ያለው ትዳር ጋብቻ እንዲኖር ሰብሮ ባልን ማቅበዝበዝ ወንጀል ነው። ሴቷ እንዳታየው።
በሁለት ጎኔ የሚወጉኝ ነው ስለቱ ልቤን ቢያደማ እንጂ ከአንቺ የራሴን ነፍስ መርጬ አላውቅም እማማ።
የጎንደር ሃይማኖት ቆማ ስታለቅስ አሄ አንገቱን ሰጠላት ዳግማዊው ዮሐንስ። ኡህ ኡህ እጅግ ደስ ይለኛል ያንተ ስም ሲነሳ። የቁና ፈርንፉግ አንተ ነህ ዋይ ካሳ። ዋይ ብላለች አሞራ፣ ዋይ ብላለች አሞራ።